ቶንሲል በመሰረቱ ስሙ ራሱ ቶንሲል ሁላችንም በተፈጥሮ ያለን ከጀርባ የጉሮሮ አካል በግራና በቀኝ በኩል ባለ ከጀርባ የጉሮሮ አካል ላይ በግራም ከ1 እስከ 5 ግራም የሚሆን በሽታን ለመከላከል በሽታ ተከላካይ የሆኑ አንቲቦዲዎችና ሌሎቹን በሽታ ሊከላከሉ የሚችሉ ሴሎችን ሊያመርትና ሊያመነጭ የሚችል እጢ ነው ቶንሲል ማለት። እነዚህ ቶንሲል የምንላቸው ነገሮች በዋነኝነት ስራ የሚጀምሩት በህይወት ህጻናት በተወለዱ ከጥቂት ጊዜ በኋላ ባለው ጊዜ ውስጥ ነው። አጠቃላይ በሽታ የመከላከል አቅማችን በደንብ እስኪጎለብት ድረስ እነዚህ የቶንሲል የምንላቸው እጢዎች በሽታን ለመከላከል ሴሎችም አንቲቦዲዎችም ያመነጫሉ። የቶንሲል በሽታ የምንለው ወይም ደግሞ በእንግሊዝኛ ስም አጠራሩ tonsillitis የምንለው እነዚህ በሽታን ሊከላከሉልን የሚችሉት እጢዎች ኢንፌክሽን ሲገጥማቸው፣ ብግነት ወይም ቁስለት በሚገጥማቸው ጊዜ የሚከሰት የበሽታ አይነት ነው። እንግዲህ tonsillitis ወይም acute tonsillitis የቶንሲል በሽታ ብለን የምንለው ነገር ማለት ነው። እንደ በሽታው ጥንካሬና በሽታው እንደ የሚወስደው የጊዜ መጠን ወይም እንደ በሽታው የድግግሞሽ መጠን የቶንሲልን በሽታ በሶስት ልንከፍለው እንችላለን። Grossly acute tonsillitis በአጭር ጊዜ ውስጥ ኢንፌክሽኑ ወዲያው እንደተከሰተ ከ3 እስከ 4 ቀን ውስጥ ህመሙ በይፋ የበሽታው ምልክቶቹ ታይተው ነገር ግን ሕክምናው እንደተወሰደ ባለ በመጀመሪያ በአንድ ሳምንት ውስጥ ሙሉ በሙሉ recover ማድረግና መዳን የሚቻልበት ነው። Chronic tonsillitis መድኃኒት እየወሰድንም ቢሆን ረዘም ላለ ጊዜ የበሽታዎቹ ምልክቶች የሚቆዩበት ጊዜ ነው። Recurrent tonsillitis ደግሞ ተደጋጋሚ የቶንሲል ኢንፌክሽን እየታከምንም ቢሆን በየጊዜው እየዳነ የሚያገረሽ በአመት ውስጥ ከ5-6 ጊዜ በላይ የሚከሰት ኢንፌክሽን ወይም የቁስለት አይነት ማለት ነው። ዋናው የበሽታ መንስኤ በቫይረሶች ምክንያት ነው በዋነኝነት የሚመጣው። Respiratory syncytial virus፣ Epstein-Barr virus፣ rhinovirus፣ adenovirus የሚባሉ ብዙ አይነት ህጻናትን የሚያጠቁ ቫይረሶች አሉ። የመተንፈሻ አካል ኢንፌክሽን ሊያመጡ የሚችሉ፣ የቶንሲል ቁስለትና የቶንሲል ኢንፌክሽን ሊያመጡ የሚችሉ ቫይረሶች አሉ። ቀጥሎ ያለው የበሽታ መንስኤ ደግሞ ባክቴሪያዎች ናቸው። ብዙ ጊዜ በባክቴሪያ አማካኝነት የሚመጣው የቶንሲል ኢንፌክሽን የ severity ወይም የጽኑነት መጠኑ በቫይረስ ከሚመጣው የቶንሲል ኢንፌክሽን እጅግ የጨመረና የጎላ ነው። ተዛማጅ የሆኑ ሌሎች ክፍሎችን፣ ሌሎች የሰውነታችን ክፍሎችን የማጥቃት አጋጣሚውም ብዙ ነው በባክቴሪያ አማካኝነት የሚመጣው። አንዳንድ አለርጅኖችም የቶንሲል መቆጣትና ብግነትን ሊያስከትሉ ይችላሉ። በእነዚህ ምክንያቶች የቶንሲል ኢንፌክሽን፣ የቶንሲል ህመም ሊከሰት ይችላል ማለት ነው። በዋነኝነት ይሄ ቶንሲል የሚያጠቃው የእድሜ group ኦች ህጻናትንና በትምህርት ቤት ላይ ያሉ እድሜያቸው እስከ 10ዎቹ የሚገመት ተማሪዎቹን ነው። Adult ከተሆነ በኋላ የቶንሲል ኢንፌክሽን እየቀነሰ ነው የሚመጣው፣ እየቀነሰ ነው የሚመጣው። ካረጀን በኋላ አብዛኛውን ጊዜ የቶንሲል መጠንም እየቀነሰ ኢንፌክሽኑም እየቀነሰ ነው የሚመጣው። ነገር ግን ሁሉንም እድሜ ክልሎች ሊያጠቃ ይችላል። Specifically ግን በዋነኝነት እድሜያቸው ህጻናትንና ትምህርት ላይ ያሉ በ10ዎቹ እድሜ የሚከሰቱ ህጻናትን ነው የሚያጠቃው። የበሽታው ምልክቶች ያው የቶንሲል ህመም የበሽታው ምልክት የቶንሲል ህመም ሲጀምር መጀመሪያ የሚያደርገው የጉሮሮ ውስጥ የህመም ስሜት መሰማት፣ ምግብ ሲበሉ ወይም ውሃ ሲጠጡ መዋጥ ማስቸገር ወይም ደግሞ መዋጥ መከልከል፣ አለበለዚያ ደግሞ ሲውጡም የህመም ስሜት መሰማት፣ በሁለቱም በግራና በቀኝ የጉሮሯችን ክፍል ከምላስ ጀርባ ያሉት ቶንሲሎች መጠናቸው መጨመር፣ መቅላት፣ የቁስል አይነት ምልክት ማሳየት፣ አንዳንዴ ደግሞ ይሄ የተላጠና መግል የመሰለ ነገር ማየት፣ ከፍተኛ የሆነ የሙቀት መጠን መጨመር፣ የእጅ እና እግር ቁርጥማት፣ የመገጣጠሚያ ቁርጥማት መኖር፣ እነዚህ ናቸው ዋና ዋና የቶንሲል የበሽታው ምልክቶች ማለት ነው።
ኤችአይቪ የሰውነትን በሽታ የመከላከል አቅም ስለሚያዳክም በቲቢ በሽታ የመያዝ እድሉ ከፍተኛ ነው። ስለሆነም የቲቢ ታማሚ ከሆኑ ዛሬውኑ የኤችአይቪ የደም ምርመራ ያድርጉ። ቫይረሱ በደም ውስጥ ያለ ከሆነ አሁኑኑ የቲቢ ምርመራ በማድረግ የተቀናጀ የሕክምና አገልግሎትን ያግኙ። የቲቢ ታማሚ ከሆኑ ለኤችአይቪ እንዲሁም ኤችአይቪ በደሙ ውስጥ ካለ በየጊዜው ለቲቢ በሽታ መመርመር ብልህነት ነው።